ያድናል፣ ኢየሱስ ያድናል፣ ያድናል፣ ጌታዬ ያድናል።
ሰላም ጤና ይስጥልን ውድ የጥበብ ሾው የዩቲዩብ ቻናል ቤተሰቦቻችን፣ ዘሪቱ ከበደ ትልቅ ስህተት ሰርታለች። አድናቂዎቿን የሚያስቆጣ ነው። እቺ በምስሏ የምትመለከቷት ዶክተርም ክስ አቅርባባታለች። ዘሪቱ ከበደ ትልቅ ማጭበርበር አጭበርብራለች። ከዘሪቱ የማይጠበቅ ትልቅ ወንጀል ሰርታለች። ይህንን የተመለከተው የህግ ባለሙያ በአስቸኳይ ዘሪቱ ከበደ እግሯ ስር ወድቃ ይቅርታ ጠይቃ ዩቲዩብ ላይ የጫነችን ቪዲዮንም አውርዳ እንደ አዲስ ሰርታ ትልቀቅ እንጂ ወደ ህግ ከሄዱ ዘሪቱ ከበደ ብዙ ዓመት ያሳስራታል ሲል ጠበቃው ሀሳቡን አጋርቷል። ክቡራን የጥበብ ሾው ቤተሰቦች፣ ዘሪቱ ምን አደረገች? ዘሪቱ ምን አድርጋ ነው? ምን ፈጽማ ነው ወደሚለው ከመግባታችን በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን አንዴ በመጫን ወቅታዊና ትኩስ መረጃዎችን ይከታተሉን። ዘሪቱ ከበደ ላይ ክስ ያቀረበችው ዶክተር ቤተል ደረጀ ትባላለች። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር ስፔሻሊስት ስትሆን ዘማሪ ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የእኔን ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል። ነገሩ እንዲህ ነው። ሰሞኑን በግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንድ ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በህይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍቱ ከወጣን በኋላም ጥቂት እርምጃዎችን እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንን በዚሁ አብቅቶ ወደ ጉዳያችን አመራን። ደግሜም አላገኘኋትም። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታናግረን በርቀት ሆነው በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል። በኋላ የመዝሙር ክሊፑን ስትሰራ የአንዳችንንም ፍቃድ ሳትጠይቀን በድብቅ የተቀረጹ ምስሎቻችንን በቅንብር የመዝሙሯ ማጀቢያ አድርጋ አስገብታቸዋለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። በየቢሮውና ሱፐርማርኬት ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ነዎት ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸው እየተቀረጸ መሆኑንና ለምን አገልግሎት እንደሚውል ሳያውቁ በድብቅ ቪዲዮ ቀርጾ ለገበያ ማዋል ነውር ብቻ ሳይሆን የግለሰብን መብት የሚጋፋ ወንጀል ነው። ዘማሪዋ በፍጥነት ምስሌን ከክሊፖ እንድታወጣው እየጠየቅኩ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ። ዶክተር ቤተል ደረጀ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር sub specialist። ክቡራን የጥበቡ ሾው ቤተሰቦች፣ በህግ ደረጃ የህግ ባለሙያ ምን አለ፣ ምን ያህል እስከ ምን ያህል ያስቀጣታል፣ ምን ያህል ያሳስራታል የሚለው ህጉ ምን ይላል የሚለውን የህግ ባለሙያ የሰጠውን ማብራሪያ አስደምጣችኋለሁ። ጠበቃና የህግ ባለሙያ አንዱ ዓለም ህጉ ምን ይላል የሚለውን አጋርቶናል። አንዲት ዘማሪ የአንዲትን ሐኪም ምስል ያለ ፍቃዷ በመዝሙር ክሊፕ አካትታ በመጠቀሟ መነሻ እዚህ ሰፈር አንዳንድ አስተያየቶች እያየሁ ነው። በአጭሩ መልሱ ያለ ፍቃድ የሰውን ምስል መጠቀም ክልክል ነው። በኢትዮጵያ የፍትሐ ብሔር ህግ አንቀጽ 27 ባለፎቶግራፉ ወይም ባለስዕሉ ካልፈቀደ በቀር የማንንም ሰው ፎቶግራፍ ወይም ስዕል በህዝብ አደባባይ ሊለጥፍም ሆነ ሊባዛ ወይም ሊሸጥ አይችልም። ይህም ማድረግ የሚቻልባቸው ልዩ ሁኔታዎች exceptions አንቀጽ 28 ላይ ተዘርዝረዋል። አንደኛ፣ ባለምስሉ ታዋቂ ሰው ከሆነ ለምሳሌ አበበ ቢቂላ፣ የኃይሌ ገብረስላሴን፣ የመለስ ዜናዊን፣ የአብይ አህመድን ወዘተ ፎቶ ያለ ፍቃድ መጠቀም ይቻላል። ሁለተኛ፣ ለሳይንስ፣ ለኪነ ጥበብ፣ ለትምህርት ወዘተ አስፈላጊ ሆኖ ከተገኘ የሆነ አካባቢ ባህልን ለማስተዋወቅ የአፋሮች የፀጉር አቆራረጥ፣ የሲዳማዎች አለባበስ፣ የኦሮሞዎች ባህላዊ የዳኝነት ስርዓት ወዘተ በሚል የሚለጠፉ ምስል። ሶስተኛ፣ በክብረ በዓል ወይም በህዝብ ስብሰባ ግንኙነት ባለው ምክንያት የጥምቀት በዓል ወይም የኢድ ሰላት በአዲስ አበባ ስታዲየም የሚል ፖስተር ላይ ፎቶዬ ለምን ተካተተ ብሎ መቀወጥ አይቻልም። ወደ ዛሬው አጀንዳ ስንመለስ ይመስለኛል ምስሏ ያለ ፈቃዷ የተካተተባት ሐኪም የኦርቶዶክስ ሃይማኖት ተከታይ ናት። የአካታቿ ሃይማኖት ያው በግምት ነው፣ ፕሮቴስታንት ይመስለኛል። አንዲት የኦርቶዶክስ ሃይማኖት ተከታይ በሌላ እምነት ተከታዮች የመዝሙር ክሊፕ ውስጥ ምስሏ ቢካተት በግል ሕይወቷ፣ በማህበራዊ ግንኙነቷ ወዘተ ላይ የሚፈጥረው ጫና የለም ማለት አይቻልም። እንደ ሰውየው ሁኔታ ድርጊቱ አሸማቃቂና ባስ ሲልም አዋራጅ ነው። ይህ ድርጊት በተመሳሳይ በፕሮቴስታንቱ ላይ ቢፈጸምም ያው ነው። ኦርቶዶክስ ያለ ፍቃዱ በነሺዳ የሙስሊም ቢካተት ሙስሊምን በኦርቶዶክስ መዝሙር ውስጥ ቢጨመር ያው ከላይ እንደገለጽኩት ሞራል የሚነካ፣ የሰውን በህገ መንግስት የተደገፈ የግላዊነት መብት የሚጥስ የሰብአዊ መብት ጥሰት ነው። አሁን ባለው ዘመን ዩቲዩብ እና ቲክቶክ ይህንን አይነት ጉዳይ በጊዜ ትኩረት ካልተሰጠው በቀጣይ አንድ ሌላ ተጨማሪ ማህበራዊ ችግራችን መሆኑ አይቀሬ ይመስላል። ይህንን ጥፋት የፈጸመችው አርቲስት ዘማሪ ተገቢውን ማስተካከያ ታደርጋለች ብዬ አስባለሁ። አለበለዚያም የግል ተበዳዮች ተገቢውን የወንጀልም ሆነ የፍትሐ ብሔር ክስ አቅርበው ለሌሎች መሰል አጥፊዎች ማስተባበሪያ ሊያደርጓት ግድ ይላል። እንግዲህ ሀሳቡን ያጋራን ጠበቃና የህግ ባለሙያ አንዱ አለም ቡክቶ ይባላል። ሃይማኖትን ተገን አድርጎ ማጭበርበር ያሳፍራል። በተለይ ደግሞ እንደ ዘሪቱ ከበደ ያሉ አርቲስቶች በማን አለበኝነት የሚደረግ ማጭበርበርና ወንጀል በዝቷል። ከተራው ሰው እስከ ታዋቂው የሆኑ ሰዎች ያለ ህፍረት እና ያለ ፍርሃት ማጭበርበሮችን ቀርጸው ደረታቸውን ነፍተው አየር ላይ የሚለቁት ማንም አይነካኝም ከሚል ጥጋብ ይመስላል። ዘሪቱም እዚህ ማጭበርበር ውስጥ ገብታ ያለ ፍቃድ የሰውን ምስል ቀርጻ የመዝሙር ክሊፖ ላይ ያካተተችው ነገሩ ወንጀል መሆኑ እና ማጭበርበር መሆኑ ጠፍቷ ሳይሆን ማንም ምን ያመጣል ከሚል ጥጋብ ይመስላል። ሁሉም ዘሪቱን ተችቷል። ዶክተሯ ግን እውነት አላት። አንድ በእምነቷ፣ ሁለት ያለ ፍቃዷ በመቀረጿና ምስሏ ለተሰራው መዝሙር ክሊፕ ማጀቢያ መሆኑ፣ አርቲስቷ እንዲህ ሆና ቢሆን ኑሮ ዝም ትላለች አትልም። በራሳችሁ ላይ ሊደረግ የማትፈልጉትን በሰው ላይ አታድርጉ። ክቡራን የጥበብ ሾው የዩቲዩብ ቻናል ቤተሰቦቻችን፣ ይህ የዘሪቱ አዲሱ ኢየሱስ ያድናል የተሰኘው ክሊፕ ብዙ ትችቶችን አምጥቶባታል። እንግዲህ ዘሪቱ ከበደ ይህንን ክሊፕ በዚህ 3 ቀን ውስጥ ካላወረደችው ዘሪቱ ከበደን ወደ ከፍተኛው ፍርድ ቤት እገትራታለሁ የሚል አቋሟን እንግዲህ ዶክተር ቤተል ደረጀ ገልጻለች። የእሷን የጴንጤ መዝሙር ውስጥ አካታኛለች የሚል ነው። እንግዲህ ያው ዶክተሯም እውነት አላት። ዘሪቱም የዶክተሯን ሀሳብ ተቀብላ ብታጸድቀው፣ እንደ አዲስ አውርዳ የእሷን ምስል አጥፍታ ቪዲዮ እንደ አዲስ ሰርታ ክሊፕ እንደ አዲስ ሰርታ እንደ አዲስ አሰርታ ብትለቀው ደግሞ ያን ያህል ወጪ ዋናው ስራ ተሰርቶ አልቋል። ቪዲዮ ክሊፕ ነው። የእሷን part ብቻ cut አድርጎ በዛ ቦታ ላይ ሌላውን ቪዲዮ ዘራሱ መደረብ ይቻላል። እንደዛ አድርጎ መስራት፣ ሰው የማይፈልገውን ቪዲዮ አድርገው ወደ ክስ ደረጃ ከመደርሱ እንደ አዲስ ቪዲዮ እንደ አዲስ አውርዳችሁ እንደ አዲስ መጫን፣ ወይ ደግሞ አሪፍ የታየ ነው አልደልትም የምትል ከሆነ ዘሪቱ የእሷን part የምትመጣበት part ላይ blur ማድረግ ይቻላል። ቪዲዮውን blur እንዳይታይ blur ማድረግ ይቻላል። ክቡራን የጥበብ ሾው የዩቲዩብ ቻናል ቤተሰቦቻችን፣ ስለ ዘሪቱና ስለ ዶክተር ቤተል ደረጀ የተነሳው የዛሬ ውሎ ጭቅጭቅ ይህንን ይመስላል። እንግዲህ ሀሳብ አስተያየታችሁ እናንተ ማጋሩበት። የተከበራችሁ የጥበብ ሾው የዩቲዩብ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላሙን ያምጣልን እያልኩ፣ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ የደወል ምልክቷን አንዴ በመጫን ሁሌ የምንለቃቸውን ወቅታዊና ትኩስ መረጃዎችን በትኩሱ ይደርስዎታል።